በጣም በህይወቴ ብዙ ነገር አሳልፌያለሁ። ትምህርት መማር አልቻልኩም።
ለምን?
ስደት ሄድኩኝ እና ልጅ ያለ አባት ማሳደግ በጣም ከባድ ነው ማመን።
እማ አንቺ እናቴ ስለሆንሽ በጣም ደስተኛ ነኝ።
ግን እሱ ነገር አይረሳኝ፣ የማረሳው ችግር እሱ።
አባይ እኔ ትምህርት ቤት እንድትወስደኝ እፈልጋለሁ። ናና ጠይቀኝ፣ ሜላት ትወዳለች። Hi፣ እኔ ሜላት ዳግም እባላለሁ። አሁን እኔ የምገኘው የልጆች የልብ ወግ ላይ ነው። በጣም ደስ የሚል ህፃን ነኝ። ማን እንዳመጣው ታውቃላችሁ? እናቴ ነው። እማ ራስሽን አስተዋውቂ።
እሺ ሜሉዬ፣ እኔ ስሜ ሮማ ሰፋ እባላለሁ። የሜላት እናት ነኝ። እዚህ ስለጋበዝሽኝ በጣም አመሰግናለሁ።
እኔም።
ሜላትዬ።
አቤት።
ሰፈራችን የት ነው? ንገሪያቸው እስኪ ለጓደኞችሽ።
ፒኮክ።
ፒኮክ ምን ምን አለ?
ጅብ አለ፣ ነብር፣ አንበሳ አለ። እነዚህ ሶስት አሉ።
አይተሻቸዋል አይደል?
አዎ።
ደስ ይል ነበር?
አዎ።
እና አሁን ትምህርት እንዴት ነው? ስንተኛ ክፍል ሆነሻል?
KG 2።
ጎበዝ ተማሪ ነሽ?
አዎ።
ጓደኞችሽን አሁን ከአንቺ መማር የሚፈልጉትን ነገር ትነግሪያቸዋለሽ አይደል?
አዎ።
ምን ምን ትነግሪያቸዋለሽ?
ተረትና ቀልድ።
እሺ።
ተረት ተረት።
የላም በረት።
ከዕለታት አንድ ቀን አንድ ሌባ ሳሉ ይባላል አለ። በጣም ይሰርቅ ነበር። ከዛ እንደለመደው በጠዋት ተነሳና የሚሰርቅበት ቦታ ሄደና ሊሰርቅ ሲሄድ አንድ አሮጊት አገኘ። ከዛ ልጄ አንድ ሌባ ሳለው የሚባል አለ፣ ለዛ ጠብቅልኝ፣ እኔ ገበያ ደርሼ እመጣለሁ አሉ። ከዛ አደራ አሉት። እሱም እሺ ብሎ ጠበቀላቸው። እነሱም መጡና አመሰግናለሁ፣ ስለጠበክልኝ አመሰግናለሁ አሉ። እሱም ግን እኔ ገና ሌቦ ሳሉ ነኝ አለ። አደራ ማለት ስጋዬን ጥዬ በአጥንቴ ልሂድ ማለት ነው። ለዛ አደራ ማለት ከባድ ነገር ነው። ተረት ማለት አፌን በዳቦ።
ስለዚህ ስለ ታማኝነት ነው ማለት ነው። በጣም ነው የማመሰግነው።
አንዱን ደግሞ ልንገርሽ።
እሺ።
አንድ ጭንቂሎ የሚባል አለ። ከዛ እቤቱ ምግብ ምንም ምግብ የለም። ከዛ ማለት ነው ምግብ ቤት ይሄዳና ፓስታ አዘዘ። ከዛ ፓስታ መጀመሪያ ትልቅ እየጎረሰ አነቀው። ለፖሊስ ደወለ። Hello ፖሊስ፣ ፓስታ አነቀኝ አለ። ውሃ ጠጣበት። ከዛ ተብቆ ውሃ ተብቆ ተብቆ ሆዱ እንደዚህ ሆነ። መሄድ አቃተው። ጨርሻለሁ።
እውነትም ያስቃል። ምርጥ ቀልድ ነው። ከየት ሰማሽ?
አንድ ጓደኛዬ ነግራኝ ነው።
ጓደኛሽ ማነች? ማን ማን ናቸው የትምህርት ቤት ጓደኞች?
አብሳላት፣ ማርዬ እና ደግሞ መክሊት።
Class ውስጥ ታስቸግራላችሁ ወይንስ ታስቸግሩ? ምን አይነት ተማሪ ናችሁ እናንተ?
ያው መካከለኛ ነን።
ትምህርት አንደኛ እንደሆንሽ ነግራኛለች Miss። አሁን ራሱ ተቀርጸሽ አሁን ሲያልቅ Miss ለጓደኞችሽ እንደምታሳያቸው ነግራሻለች አይደል? ስለዚህ አንቺ ጎበዝ ተማሪ መሆን አለብሽ።
አዎ።
ሁልጊዜ የሚያምሽ ምንድን ነው?
ጉንፋንና ቶንሲል።
በጣም ያስቸግርሻል አይደል?
በጣም ሁለቱም በጣም በጣም ነው የሚያስቸግሩ።
እንዳይመጣብሽ ጉንፋኑ ቶንሲል እንዳይነሳብሽ ምን ማድረግ አለብሽ?
እጃችሁን መታጠብ፣ ጥርሳችሁን መቦረሽ፣ ፀሐይ ላይ አለመውጣት፣ ነፋስ ላይ አለመውጣት፣ ውሃ አለመንጨረቅ።
ጎበዝ።
እኔን ስትወልጂ ምን ተሰማሽ?
አንቺን ስወልድሽ በጣም ደስ አለኝ።
ከዛ በፊት ሳትወልጂ በፊት ልጅ እወልዳለሁ ወይስ አልወልድም ነው የምትይው?
አይ እወልዳለሁ ብዬ ነበር የማስበው። ከዛ ስትወለጅ ደግሞ በቃ ከሆድ ውስጥ ስትወጪ ስታለቅሺ በቃ በጣም ደስ አለኝ እና እስከማይሽ ቸኩዬ ነበር። በጣም ደስ ብሎ ምን አይነት ልጅ ወለድኩ ብዬ።
ከባድ ያሳለፍሽው ጊዜ ነበር?
አንቺን ሳልወልድ በፊት ነው ወይንስ ከወለድኩ በኋላ?
እኔን ሳትወልጂ በፊት።
ብዙ ከባድ ነገሮችን አሳልፌያለሁ።
እስኪ ንገሪኝ።
እኔ በፊት ትምህርቴን በጣም የምወድ ነበርኩ። እንዳንቺ ጎበዝ ተማሪ መሆን እፈልግ ነበር። ትምህርት መማር አልቻልኩም። ትምህርት አቋረጥኩ።
ለምን?
በቃ አረብ ሀገር ሄድኩ፣ ስደት ሄድኩኝ። እዛ ሄጄ ደግሞ በቃ ቤተሰብ መርዳት ነበረብኝ። አባቴን በጣም ያመው ስለነበር አባቴን ለማስታመም በጣም ገንዘብ እልክ ነበር እና እኔ ምንም ገንዘብ አልነበረኝም። ከዛ ጠፋው። ጠፍቼ እየሰራሁ እያለ አባቴ አረፈና ሞተብኝ።
በቃ ተስፋ ቆረጥኩኝና የሆነ ጊዜ ላይ እረፍት ስወጣ በቃ ተያዝኩ። ፖሊስ ያዘኝ። ሰው ሀገር ስለሆነ ደግሞ ፓስፖርት የለኝም። ከዛ እስር ቤት ነበርኩ። እስር ቤት በጣም ለ3 ወር ለ2 ወር ምናምን ያክል አሳለፍኩ። ከዛ በኋላ ወደ ሀገር የመጣሁ ስመጣ ባዶ እጄን ነበር የመጣሁት። ምክንያቱም ገንዘቤ እዛ ነው የቀረው፣ ሰው ሀገር ላይ ነው የቀረው። ለፖሊስ ሰጥቼ ነበረ ማለት እረፍት ስወጣ መዳሜ ራይድ ጠርታልኝ ነበር እረፍት የወጣሁት። ከዛ ያው እኔ ብዙም ስለማላቅ፣ ጠፍቼ ያለውን ህይወት ስለማላቅ፣ አንድ ቤት ስለነበርኩ የያዝኩትን ብር ለጓደኛዬ ስጥልኝ ብዬ ነበር የሰጠሁት እና ያ ራይድ ሹፌር ደግሞ ብሬን ይዞት ሄደ። ከዛ የሆነ እስር ቤት ከሄድኩ በኋላ መዳሜ ጋር ደውዬ ብሩን ተቀበለችው። ከዛ በቃ የበፊት ሰዎቼ ጋር ደውዬ ፓስፖርቴን አምጥተውልኝ ወደ ሀገር የመጣሁ። ከመጣሁ በኋላ ብር ደግሞ አንዴ ሰው እጅ ከሄደ ብዙ ጊዜ ብር አይገኝም እና ሰው ሀገር ግማሹን ላከችልኝ፣ ግማሹን ሳትልክልኝ ቀረች። በዛ ምክንያት በቃ እዚህ መጥቼ waiter ሰራ ነበር። ዱባይ ለመሄድ ተዘጋጅቼ ሰኞ ማክሰኞ በረራ አለ ስባል አንቺን እርጉዝ ነበርኩ። አንቺ የአንድ ወር ነበርሽ የዛኔና የምትወስደኝ ጓደኛዬ ነበረች። ከዛ በቃ አልቻልኩም መሄድ። ሂጂ፣ የአንድ ወር እኮ ምንም ማለት አይደለም እና መሄድ አለብሽ ስትለኝ እኔ አንቺን መረጥኩ። ምክንያቱም ብር ልሰራ ሄጄ ብር ብዙ ነገር አሳጥቶኛል። አባቴን ወስዶብኛል። ከአባቴም በፊት ብዙ ነገር አጥቻለሁና ድጋሜ ዱባይ ሄጄ እንኳን ሰርቼ ብመጣ ልጅ ላይሰጠኝ ይችላል። ምክንያቱም ልጄን እንትን አስወርዶ መሄድ አልፈለግኩም። ከዛ በቃ አንቺን ወለድኩ። ምንም ሳይኖረኝ ወለድኩሽ። ግን አንዳንዴ መልካም ነገር ማድረግ ደግሞ ጥሩ ነው አይደል? በህይወትሽ ውስጥ ሰው ውለታ ስትውይለት ከዛ ደግሞ አንቺ ያጣሽ ቀን የሆነ ነገር መልሶ ያደርግልሻልና አብሮ አደጌ የነበረች ጓደኛዬ የእሷ ወንድም ዱባይ ነው የነበር እንዲሄድ አደረግኩትና ከዛ የሮም እርጉዝ ነች ልትወልድ ነች ስትለው ሁለታቸው share አድርገው በቃ ለመውለጃሽ ብር ብለው ላኩልኝ። ከዛ በጣም ደስ አለኝ። እንግዲህ ምንም ሳይኖረኝ ነዋ። በጣም ደስ አለኝ። ከዛ ለአንቺ የሆነ ነገር ገዛው፣ ወለድኩ። ከዛ ደግሞ ታውቂያለሽ ምርጥ አክስት አለች። አክስት ሳትሆን እናት አባት ሁና አንቺንና እኔን እያሳደገች እያኖረችን ያለችው እህቴ። እሷ ደግሞ በቃ እንደዚህ ለማ አንሰቃይም ማማዬ በደንብ ነው የማሳድገው ብላ ኮንዶሚኒየም የነበራትን የቆጠበችውን ብር ዘግታ የቤቷን ብር አውጥታ አንቺን አሳደገች። በቃ የህይወት ውጣ ውረድ ከባድ፣ የሰው ልጅ የሚደግፈው ከሌለ ይከብዳል። ግን በቃ ምርጥ እህት ስለነበረችኝ ክፍተቴን ድካሜን ሞልታ እስካሁን እሷ ነች ያለች፣ ሌላ ማንም የለም አይደል? እና እሱ ነገር በጣም ከባድ ነበር፣ ግን ደግሞ አልፏል። አሁን አንቺ አለሽ። አንቺ ስላለሽኝ ደግሞ በጣም ደስተኛ ነኝ። አንቺ አድገሽ ተምረሽ እኔ መማር የፈለግኩትን ያጣሁትን ነገር አንቺ ተምረሽ እንድታገኝ እፈልጋለሁ።
እኔ እርጉዝ ሆነሽ ያጣሽው ነገር ምንድን ነው?
መሄድ ነው መሰደድ ነው የቀረብኝ እንጂ ሌላ ምንም አልቀረብኝም። ስደት ልሄድ ነበር፣ አንቺ ትበልጫለሽ ብዬ ቀረ። አንቺን መረጥኩ፣ አንቺን አገኘሁ። ከስደት እንደውም ብሄድም ኖሮ ልሰራም ላልሰራም እችል ነበር። ምክንያቱም በፊት በጣም ጥሩ ህይወት ስላልነበር ያሳለፍኩት ሰው ሀገር ድጋሚ ያንን ከምደግም ልጄን በወልድ ብዬ መረጥኩና ምንም አላጣሁም። ደስተኛ ነበርኩ።
እማ እኔን ለማሳደግ ምን ምን ሰርተሻል?
አንቺን ለማሳደግ ብዙ ነገር ሰርቻለሁ።
እኮ ምን ምን?
ቆሎ ቆልቻለሁ።
እሺ።
ጎመን እሸጥ ነበር። ቆስጣ እየተሸከምኩ ከፒኮክ ኡራኤል እየተሸከምኩ በወገቤ ሌሊት እየሄድኩ ነበር የምሸጠው። ከዛ መጥቼ ደግሞ ስራ ሄድ ነበር። ተመላላሽ እሰራለሁ። አሁንም እንደዛ ነው የምሰራው። ሌላ ስራ የለኝም። ከዛ መጥቼ በጠዋት ሽጬ ከዛ ተመላላሽ ስራ እሰራለሁ። ከዛ ስመለስ ማታ ችፕስ እሸጣለሁ። ታውቂያለሽ አንቺ ችፕስ ወዳጅ ነሽ። ችፕስ እሸጣለሁ፣ በቆሎ ጠብሳለሁ፣ ብዙ ነገር እሰራለሁ። ምክንያቱም አንቺ ደስተኛ ሆነሽ እንድታድጊልኝ ስለምፈልግ፣ ምንም መቸገር ስለማልፈልግ ያገኘሁትን ስራ እሰራ ነበር። ምንም ስራ አልመርጥም። ደግሞም ደስተኛ ነኝ። ሰርቼ ልጄን በማሳደጌ ደስተኛ ነኝ። በጣም ነው የምወድሽ።
እኔ
እሺ ሜሉይ፣ አንቺ ስታድጊ ለእኔ ምን ማድረግ ትፈልጊያለሽ?
ፎቅ እሰራለሁ።
ፎቅ ነው የምትሰሪልኝ? ትምህርትሽን ተምረሽ ጨርሰሽ ምን ማድረግ ትፈልጊያለሽ? ለሀገርሽ፣ ለራስሽ ምን ማድረግ ትፈልጊያለሽ?
አስተማሪና ትልቅዬ የምታምር ሴት
ነው መሆን የምትፈልጊው?
ከአባቴ ጋር እንዴት ተገናኛችሁ?
ከአባትሽ ጋር የተገናኘ ነው። እንዳልኩሽ ከስደት ስመለስ ምንም ገንዘብ ስላልነበረኝ ያው waiter መስራት ነበረብኝ። Waiter ስሰራ እሱ ደግሞ ዲጄ ነበር የሚሰራው፣ ታውቂያለሽ? ዲጄ ነበር የሚሰራው። ከዛ እዛ ተዋወቅን። ከዛ በቃ አንቺ ተፈጠርሽ፣ በቃ ብቻዬን ነው ማሳድግሽ። ለተወሰነ ጊዜ እየመጣ ያይሽ ነበር። አሁን ግን አይመጣም፣ ቀርቷል አይደል? ስለዚህ እንደዛ ነበር የተገናኘ ነው። አንቺ አባትሽን ማለት የምትፈልጊው ነገር አለ?
አባዬ፣ እኔ ትምህርት ቤት እንድትወስደኝ እፈልጋለሁ። አንተ መተህ እንድታየን እፈልጋለሁ። እንድታስቀኝ እፈልጋለሁ። ምግብ አብረን እንድንበላ እፈልጋለሁ። ናና ጠይቀኝ። ሜላት ትወድሃለች። ብቻሽን ሆነሽ ልጅ ማሳደግ ይከብዳል?
ብቻውን ልጅ ማሳደግ በጣም ነው የሚከብደው። ምክንያቱም አንቺ የምትፈልጊው ነገር አለ። ኑሮ እንዳለ ሆኖ እያሳደግንሽ ነው። ግን አንቺ ሁልጊዜ አባቴን ትያለሽ፣ መጥቶ እንዳይሽ ትፈልጊያለሽ፣ በጣም ትናፍቂያለሽ፣ ስልክ ደውዪ ትያለሽ። እኔ ደግሞ ስልክ በደወልኩበት ሰዓት ና እያት ጠይቃት፣ ቢያንስ እንኳን ትምህርት ቤት ሄደህ እያት እንኳን ስለው የሚሰጠኝ መልስ ጥሩ ምላሽ አይደለም እና እሱ ነገር በጣም ይከፋኛል፣ ይከብደኛል። ለምን ያንቺን ፍላጎት ሳላሟላ ስቀር፣ አንቺ የምትፈልጊውን ሳላደርግልሽ ስቀር በጣም ይከብዳል። ለእኔ እስካሁን የከበደኝ ነገር ከዚህ በኋላም ያለ አባት ልጅ ለሚያሳድጉ ሰዎች፣ እናቶች የምመክረው ነገር ቢኖር በቃ እናትና አባት አንድ ላይ ሳይሆኑ ልጅ መውለድ እንደሌለባቸው ነው እሱ የማስበው። ለምን በጣም ነው የሚጎዳው። አንደኛ ልጆች በጣም ይጎዳሉ፣ እናት ትጎዳለች። በተለይ ልጆች በጣም ይከብዳል። ለምን እናትና አባት አንድ ላይ ሆኖ ሲያሳድግ ያለው ፍቅር ከሱ የምትፈልጊው ነገር ይኖራል። ልጆች ከእናታቸው የሚወስዱ ነገር አለ፣ ከአባታቸው ማግኘት የሚፈልጉት ነገር አለ። እሱ ሳይሆን ሲቀር ደግሞ ያማል በጣም። ብዙ ጊዜ አንቺ ጎረቤት አባታቸው ጋር እሑድ እሑድ ሲሄዱ ትምህርት ቤት ሁልጊዜ ብቻዬን እኔ ሳደርስሽ ለምንድን ነው ሁልጊዜ አንቺ ብቻ የምታደርሽኝ? ሌሎች አባታቸው ያደርሳቸዋል ስትይኝ ያ ነገር ለእኔ በጣም ያመኛል። ግን አንቺን ደስተኛ ለማድረግ እስቃለሁ። ምክንያቱም አንቺ እንዲከፋሽ ስለማልፈልግ እና ልጅ ያለ አባት ማሳደግ በጣም ከባድ ነው ማመን። ግን ደግሞ ምንም ማድረግ አንችልም። ትዕግስት ያስፈልጋል። አንቺ ታድጊያለሽ፣ በአንቺ ክሰዋለሁ፣ በአንቺ ካሳለሁ ብዬ አስባለሁ።
እኔ ብዙ ጠየቅኩሽ። የምትጠይቂ ነገር የለም?
እኔ ምን እንዳደርግልሽ ትፈልጊያለሽ? ለአንቺ ማማዬ?
ብር ሲኖርሽ ቦራ ውሰጂ።
ቦራ መሄድ ነው የምትፈልጊው? እሺ።
በጣም ቸግሮሽ ተስፋ ቆርጠሽ ታውቂያለሽ?
አዎ።
ንገሪኝ።
ችግር ብዙ ጊዜ አለ። በቃ አንቺን ከመውለደ በፊት ድሮ ተማሪ እያለሁ ከቤት ስወጣ ቤተሰብ ጋር አልነበርኩም እና በዛ ሰዓት በቃ ትምህርቴን የት ሆኜ መማር እንዳለብኝ ስለማላውቅ በጣም ተስፋ ቆርጬ ነበር። እንዳልኩሽ በብር ምክንያት ብዙ ነገር አጥቻለሁ አይደል? አረብ ሀገር ሆኜ አባቴን አጥቻለሁ። እዚህ ሆኜ ራሱ ከአንቺ በፊት ልጅ ነበረኝ። ልጅ ሆኜ የወለድኩት ልጅ ነበረኝ። በ2 አመቱ ነበር ትቼ የወጣሁት። ምክንያቱም በጣም ብዙ ስቃይ ስላለብኝ ቤተሰብም ለእኔ አይሆኑም፣ አባቱም ጥሩ አልነበረም እና ለአባቱ ሰጥቼው ሄጄ ነበር። ሚዛን ተፈሪ ነበርኩ ማለት ሰርቼ አረብ ሀገር ፓስፖርት አውጥቼ ለመሄድ ነበር ትቼ የሄድኩት እና እዛ እያለሁ 2 ወር እንደተቀመጥኩ ብርም ሳልሰራ ፓስፖርት ሳላወጣ እሱ እንኳን ታሞ ተመልሼ ሳላየው ሞተብኝና እሱን ነገር አልረሳውም መቼም። ውሃ ጉድጓድ ውስጥ ልገባ ያው ያለሁባቸው ጥሩ ስለነበሩ አተረፉ። በጣም በህይወቴ ብዙ ነገር አሳልፌያለሁ፣ ብዙ ችግር፣ ግን እሱ ነገር አይረሳኝ። የማልረሳው ችግር እሱ። ከዛ በኋላ በኮረና አንቺ ህፃን ነበርሽ፣ ቤት ውስጥ ምንም አልነበረንም። እነሱ ጊዜያቶች አይረሱም። ያው ግን አሁን አልፏል አልፏል። ግን ያው አሁንም ቢሆን ያንቺን ፍላጎት ማሟላት አልችልም። ምክንያቱም ስራ የለኝም፣ ሰው ቤት ነው የምሰራው። ልክ እንደምታውቂው ነው አይደል? ስለዚህ እሱን ፍላጎትሽን ደግሞ ቀስ እያልን ከፈጣሪ ጋር ማድረግ እንችላለን። እና ደግሞ እንዳይደብርሽ እሺ። ይሄ ለሌላ ሰው መማሪያ ይሆናል ብዬ ስላሰብኩ ነው ላንቺ ማወራሽ። እንደ እኔ ያለአባት የሚያሳድጉ እናቶች በጣም ብዙ አሉ። በጣም ብዙ የተቸገሩ። እና እኔ ይሄንን ሁሉ ነገር ማለፍ ከቻልኩ እነሱም ደግሞ ይሄን ነገር በትዕግስት እንዳልፉት ተስፋ ሳይቆርጡ ለእነሱ ትምህርት ይሆናል ብዬ ስላሰብኩ ነው። እሺ።
እኔ ሳድግ ምን እንድሆን ነው የምትፈልጊው አንቺ?
እኔ አንቺ ስታድጊ በጣም ጎበዝ ተማሪ ሆነሽ በቃ አሪፍ ስራ ኖሮሽ በቃ እምልሽ ለራስሽም እንዳልኩሽ ለሀገርሽም የምትጠቅሚ ልጅ እንድትሆኚ ኢትዮጵያን ዓለም ላይ እንድታስጠሪ ነው የምፈልገው። እሱ ደግሞ ይሳካል አውቃለሁ። ለምን ገና እኔ አንቺ 6 ወር ልጅ ሆነሽ ህፃን ሆነሽ በዛ በኮረና ለእህቴ ምን እላት እንደምላት ታውቂያለሽ? ላክስትሽ ግን እኔ ማማዬን አንድ ቀን በቲቪ አያታለሁ እላት ነበር። በቃ ለምን እንዴት አሰብሽው ስትል እኔ እንጃ የሆነ ሰዓት ላይ ሜሉ በቲቪ እንደማያት እርግጠኛ ነኝ እላት ነበር። ግን ደግሞ እሱ ደግሞ ተሳክቶልኛል። ሳላስበው እሼ ጋር ቀርበሽ ታይተሻል። ስለዚህ አሁን ደግሞ ትልቅ ደረጃ ደርሰሽ ትምህርት ጨርሰሽ መሰረትሽን እሼ ያንቺ መሰረት ነው። በህይወትሽ ውስጥ ለአንቺ ትልቅ ነገር ያደረገልኝ እሸቱ ነው እና ትምህርትሽን ስትጨርሽ ትልቅ ደረጃ ላይ ደርሰሽ ኢትዮጵያን እንድታስጠሪ በዓለም እፈልጋለሁ። ሜላት ዳግም እዛ ትልቅ መድረክ ላይ ቆማ ኮሜዲያን እሸቱን እንድታመሰግን እፈልጋለሁ። በጣም ጎበዝ ልጅ፣ ትልቅ ስራ ያለሽ ልጅ እንድትሆኝ እፈልጋለሁ። እሱ እንድትሆኝ ነው የምፈልገው።
ግንማ ሰው ቤት ምንድን ነው የምትሰሪው?
እኔ ሰው ቤት የምሰራው በቃ ምግብ እሰራላችኋለሁ። ሁለት ወንድማማች ናቸው። ጎተራ ኮንዶሚኒየም እየሄድኩ ነው የምሰራው በታክሲ። ምግብ እሰራለሁ፣ ልብስ አጥባለሁ፣ ቤት አጸዳላቸዋለሁ። በቃ ስራዬን እንደጨረስኩ መጣና ከዛ መጥቼ ደግሞ ወር ደመወዝ እስከሚደርስ ማለት የዕለት የዕለት የሚባል ነገር አለ። ደመወዝ እስከሚደርስ ለታክሲም ይሁን ለአንቺ ትምህርት ቤት ስትሄጂ የሚያስፈልጉሽን ነገሮች በቃ ወር ደመወዝ እስኪደርስ የሚያስፈልጉት ነገሮች ለማድረግ ብዙ ነገር እሰራለሁ።
እማ አንቺ እናቴ ስለሆንሽ በጣም ደስተኛ ነኝ። እግዚአብሔር የምንፈልገውን ነገር ያደርግልናል። እማ እወድሻለሁ።
እኔም በጣም ነው የምወድሽ። አንቺ ልጄ ስለሆንሽ ደስተኛ ነኝ። እዚህ ደረጃ በዚህ እድሜሽ እዚህ ደረጃ ላይ መሆንሽ ለእኔ ትልቅ ስኬት ነው። እሺ ሜላቴ፣ ትምህርት ቤት መጀመሪያ class ውስጥ እስከ መግባታችሁ በፊት ምንድን ነው የምታደርጉት?
የዜግነት ክብር ነው የሚጀምረው።
እስኪ ዘምሪልኝ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር ጸንቶ ለሰላም ለፍቅር ለሕዝቦች ነጻነት በእኩልነት ፍቅር ቆመናል በአንድነት መሰረት ተጽዕኖ ስምና ያሻለን ሕዝቦች ነን ለስራ ለስራም የኖርን ድንቅ የባህር መዝገብ የአፍሪካ ቅርስ ባለቤት የተፈጥሮ ጸጋ የጀግና ሕዝብ እናት እንጠብቅሻለን አለብን አደራ ኢትዮጵያችን ኑሪ እኛም ባንቺ እንኩራ።
ጎበዝ ነሽ። እሺ ከዚህ ቀጥሎ የምታደርጉት ነገር ሌላ ምንድን ነው? ስፖርት አለ። ከሱ ቀጥሎ class ውስጥ ስትገቡ በምንድን ነው ትምህርታችሁን የምትጀምሩት?
መጀመሪያ ጸሎት ነው።
እስኪ ጸሎትን በይልኝ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።
Dear God, be with us, roses die, no do, no say, at home, at play, at school, amen።
እሺ ሜላት፣ አሁን ደግሞ ምሳሌያዊ ንግግር ልንገርሽ፣ ልጠይቅሽ። አበበ dash አልተማራችሁም እንዴ ትምህርት ቤት?
ኧረ አልተማርንም በዚህ ጥያቄ።
ምን በላ? አበበ dash በላ።
በሶ በላ።
አበበ በሶ በላ። እሺ ጎበዝ።
እኔ ግን ዶናት በላ።
ዶናት ነው የምትበይው? ለምንድን ነው በሶ የማትበይው አንቺ?
በሶ የለማ።
የምትወጂው አንቺ ብጥብጥ ነው ወይንስ የተጨበጠው በሶ?
ብጥብጡ።
በቃ እሱን ነው የምሰራልሽ።
ይሰራል?
አዎ።
ኧረ ይበጠበጣል እንጂ ይሰራል እንጂ።
ያው ነው፣ ያው ስራ ነው አይደል? መበጥበጡም ስራ ነው፣ መጨበጡም ስራ ነው።
ወይ ጉድ! ሜላት በሶ ጠጣ ልታስብይ ነው? አትሸውጂኝ። በርገርና ፒዛ ብቻ ነው ጠንካራ የሚያደርገው። ምነው?
ዛሬ ከልጄ ከሜላት ዳግም ጋር የልጆች የልብ ፕሮግራም ላይ ቀርበናል። ስለተከታተላችሁን በጣም ነው የምናመሰግነው። በጣም ነው የምንወዳችሁ። መልካም ቆይታ ይሁንላችሁ።